ሙሉ ስሜ ዳግም አዳነ፣ በቅጽል ስሜ ሃናዚ። ልጅ እያለሁ ማስታወሳቸው በጣም ብዙ ነገሮች አሉ። Drummer ነበርኩኝ እና drum እየተጫወትኩኝ አንድ ጓደኛችን አለ፣ ስሙን ባልጠቅስ ደስ ይለኛል። እና drum stick ኡን ይቀማኝ ነበር። እሱ drummer ስለሆነ ትንሽ ይበልጠኝ ነበርና የማይረሱኝ ብዙ ነገሮች አሉ። ክበብ ውስጥ ስሰራ ምናምን ማለት እነዚህ በሙዚቃ ዙሪያ ነው። ያው እኛ ቤት ሁሉም ቆንጆ ናቸውና ከሌላ ቦታ ነው የመጣው ነበር የምባለው። ማረሳው ነገር ይሄ ነው። ከሌላ ቦታ ነው እንደ የመጣው ምናምን ነገር ይሉኛል እና በጣም ከባድ ቅጣት የሆነ ጊዜ ሀይቅ አለ እኛ አካባቢ ማለት ነው እና ሀይቁ ጋር ሄጄ ዋኘው እና ስመለስ ሰውነቴ ነጭ ሆኗል። ቤት ተገኘውና እንደዚህ ማን ያነጣ፣ የት ነው የወሰዱህ ምናምን ነገር ተብዬ ስጠየቅ ነገርኳቸው፣ ዋኝቼ ነው ብዬ ማለት ነው። የወሰደኝንም ሰው ስናገር ሁለተኛ ከእሱ ጋር እንዳትሄድ ተብዬ በርበሬ ታጠንኩ ማለት ነው። የማረሳው መምህር teacher ክንዴ ይባል ነበረ እና ሳይክል ይወዳደራል፣ ኃይለኛ ነው፣ ስፖርተኛ ስለሆነ ምናምን ስፖርት አስተማሪያችን ነው። ይዞን ሲወጣ ምናምን ያው የነበረውን vibe አልረሳውም ማለት ነው። ትምህርት ቤት የማስታውሰው ያው ዱርዬ ተማሪ አይደለሁም፣ ግን መጻፍ ወዳለሁ፣ ግጥም ምናምን ማለት ነው። አስተማሪ በጣም የሚያሰለች ነገር ምናምን ነገር እንትን ካለብኝ እወጣና በጓሮ በኩል እጽፍ ነበርና ብዙ ጊዜ ወላጅ አምጣ እባላለሁ። ዳይሬክተሮች ምናምን በወላጅ አምጣ እታወቃለሁ። By the way እድሜ በጣም አሁን ቅርብ ጊዜ በለው እዚህ ከደረስኩኝ በኋላ ነው እዚህ ነገር ውስጥ የገባሁትና በሱም ምክንያት ነው አሁን መጨረሻ ላይ የሰራኋትን ዘፈን የሰራኋት ማለት ነው፣ የዋ የምትለውን ማለት።
እስኪ ንገረን እንዴ! ይሄንማ በጣም ነው የምንፈልገው። እንዴ!
ማለት ጓደኛዬ ነበረች፣ አብረን ልንኖር ምናምን ብዙ ነገር አውርተን ነበርና ያወራናቸው ነገሮች ሁሉ አልሆኑም ማለት ነው። ቀረ። በምን ምክንያት እንደቀረ ባላቅም ብቻ የነበሩ ብዙ ነገሮች ነበሩ። ከዛ አንጻር ምን አድርጌ ነው መጀመሪያ ለምን መጣሽ ምናምን እና ያን የተጻፈው ማለት ነው።
ሙዚቃውን በል።
የዋ መሆኔን አውቀሽ ውስጤን አይተሽ፣ የዋ መሆኔን አውቀሽ የወደደሽ ልቤን ጎዳሽ። ለምን መጣሽ ካልወደድሽ፣ ስናወራ ካላመንሽ፣ ለምን መጣሽ ካልወጠንሽ፣ አብረን እንድንሆን ካልወሰንሽ፣ ፍቅር እኔ ላንቺ ሁሌ ሁን እንዳልሽኝ ሆኜ አልገኝልሽም ወይ? ኦ ኦ ኦ ኦ ኦ ሁን እንዳልሽኝ ሆኜ አልገኝልሽም ወይ? ይሄን ይመስላል።
አሁን ይህንን ነገር እያየችው ነው ብለን እናስብ። ምንድን ነው የምትነግራት?
ማለት በድጋሚ ምን አድርጌ ነው የሚለው ነገር ስላልገባኝ ይሄን ባስተላለፍ ደስ ይለኛል።
ሙዚቃው ከወጣ በኋላ ሰምተዋለች? እንደሰማችሁ ተነግሮሃል?
ሙዚቃ ከወጣ በኋላ ተመልሳ መታለች፣ ደውላለች፣ ብዙ ቦታ ሰምተዋለች። ብዙ ቦታ ማለት ያው በጣም ብዙ ቦታ ማለት ነው። እና ሁሉንም ነግራኛለች። የምትሰማበት ቦታ ላይ ሁሉ ትደውልልኛለች ማለት ነው። እንደዛ።
እና አሁን ከእሷ ጋር ተመልሰሃል ወይንስ አሁንም ጥያቄ አለብን? ጥያቄ ተመልሷል?
ጥያቄ ስላልተመለሰ ድጋሚ ግን ከተገናኘን በኋላ አንድ ጥያቄ ጠይቂያት ነበረ። ማለት ዘፈኑ እኔን አይወክልም ማለች ማለት ነው። ለምን እንዴት ልትይ ቻልሽ የሚል ጥያቄ ጠይቂያታለሁ። አልመለሰችልኝም።
የመጀመሪያ የመድረክ ስራ እንዴት ነበረ vibe?
ደስ ይል ነበረ ማለት አልጠበቅኩም ነበር እኔ። እንደውም ስመለስ ርዕስ አድርጌው ሌላ ዘፈን ሰርቼበታለሁ በዚህ አልጠበቅኩም ነበር የሚል ማለት ነው። ደብረ ዘይት ነበር የሰራሁት። ደስ ይላል በጣም ሰው አቀባበሉ የነበረው ነገር ምናምን በጣም ነው የወደድኩት። ደስ ይላል። በቁም ነገር አንድ ነገር share ማድረግ የምፈልገው ብዙ ጊዜ መወራረስ ሊኖር ይችላል። በዜማም idea ዎችም ሊወራረሱ ይችላሉ። ሁሉም ሰው ማለት የየራሱን ሕይወት ዞሮ ቢያይ ቢመለከት እና አሪፍ ነገር ሊመጣ የሚችለው ወደ ራሱ ሲመጣ ስለሆነ ሙዚቀኞቻችን ብዙ ቦታ በየስቱዲዮ የምመለከተው ነገር ስላለ ነው። በጣም ጥሩ talent ያላቸው ልጆች አሉ የማውቃቸው ጓደኞቼም፣ ወደፊትም ሊመጡ የሚችሉ ሰዎች ይኖራሉ። እኔ ጋም ሌላም ቦታ ልንገናኝ እንችል ይሆናል እና እነዚህ ሰዎች ራሳቸውን የሚወክል ነገር ቢሰሩ ያዋጣል ብዬ አስባለሁ።
መወራረሱና አንድ ዜማ ከአንዱ ምናምን ወይም ደግሞ ሊወሳሰድ ስለሚችል የሚሰሯቸውን ስራዎች፣ ግጥሞች ምናምን የአእምሮ ሀብት ጥበቃ አለ። እነዚህ ቦታዎች ላይ ሄደው ስራዎቻቸውን ቢያስጠብቁ እላለሁ። ገጠመኝ እቺ የዋ የሚለውን ዘፈን እየሰራው አንድ ሰው ነበረ እኔ ጋ ማለት ነው። እና ወደ የኃይለ ሥላሴ የልደት ቀን ነበረ እና ሰውየው መጥቶ ለምን አልሄድክም ሻሸመኔ ምናምን ሲለኝ እኔ ሻሸመኔ ሄጄ መንገድ ላይ ነው ዜማውን የሰራሁት። በነጋታው ነው ከቤተሰብ ጋር ወደዚህ የመጣሁት ማለት ነው። እና እንደ አጋጣሚ ዜማውን እየቀዳሁት ነበረ። ቆይ አንዴ ዝም በልልኝ ምናምን ብየው ኦ ኦ ኦ ኦ ምናምን ስል ምንድነው እንደ ዶሮ ኩኩ ኩኩ የምትለው? እና በጣም ነው ያዝናናኝ ይሄ ማለት። በህይወቴ በጣም ማለት ብዙ ሰዎችን ሳጣ አዝኛለሁ። ግን የሰፈሬ ልጅ ነው፣ አብሮ አደግ እንኳን አለንም ያው በለው እንደዛ ያን ነገር የጥቁሯ ልጅ ነው። እኔ እዛ አካባቢ ነው የምኖረው የነበረ እና ታምራት ደስታ አሁን በቅርብ አብሮን የለም already። እና ብዙ የሆነ ነገር አየው ብቻ ማልጠብቀው በእኔ ላይ ማልጠብቀውን ነገር ማለት ነው። እኔ ስራ ላይ ትኩረት አደርጋለሁ ብዙ ጊዜ መስራት ከአለመቻል ድረስ ማለት ነው። እና ቤቱ ለቅሶ ቤት እንኳን ሄጄ ረጅም ሰዓት መቀመጥ አለመቻል ድረስ ልጆቹን አግኝቻቸው ነበረ ምናምን። ከባድ ነው ይሄ በጣም። ከሱ ጋር ብዙ ጊዜ እናሳልፋለን። ማለት ስቱዲዮ ሲመጣ ሰለሞን ኃይለማርያም የሚባል እኔን ሙዚቃ ያስተማረኝ ሰው አለ። Mixing ነው የሚሰራው፣ ያቀናብራል ምናምን እና በ general knowledge ዙሪያ እሰማዋለሁ፣ አዳምጠዋለሁ ማለት ይቻላል። ብዙ ነገር ነው ከሱ መማር የነበረው ማለት ነው። እና እዛ ቦታ ላይ ከሱ ጋር አብረን በምንሰራ ጊዜ ይመጣ ነበር ታምራት ስራዎች ለመስራት። ትግርኛውን የሰራውን ትግርኛ ዘፈን ሰለሞን ነው mix ያደረገለት። ድምጽ እየሰራን ምናምን እኔ የሰራሁትን ስራ አሰማሁት ለታምራት ማለት ነው። እና አርቆ የቆፈረ ወርቁን ያገኘዋል ያለኝ ቃል መቼም አይረሳኝም። ማለት እንደ ሰፈር ልጅ ወይ እንደ አንድ ሀገር ልጅ ምናምን አይደለም እንትናችን ማለት ነው። በሙያ ዙሪያ በጣም ብዙ ነገር share አድርጎልኛል። በጣም ደስ ይላል። ጥሩ ሰው ነበረ በጣም። 2009 ሐምሌ 15 ማለት ነው።
ምን ነበር?
ይህንን ዜማ የሰራሁት እየሄድኩ ነው ብያለሁ ወደ ቤተሰብ ጋር። እንደ አጋጣሚ ያኔም interview ነበረኝ። በዛ ላይ በተገጣጣሚ ሰዓት አያቴ አርፋ ነበረ እና ለቅሶ መድረስ ስላለብኝ እየሄድኩ ነው። እና አንዳንዴ ነገሮች ተደራርበውብህ አያውቁም። በጣም አስጨንቆኝ ነበር ያለው ሁኔታ ማለት ነው። ከልጅቷ ጋርም አንድ ላይ አይደለንም እና ስልክ እያወራን ምናምን ስልኬ ዘግቷል። ከእሷ ጋር እያወራን ልንስማማም አልቻልንም እና ብቻ ልጽፍ ፈለግኩኝ የሆነ ነገር። በፊት record አደርጋለሁ። ከዛ በፊት ግን record አላቅም፣ ዜማ ይዛለሁ እና ያንን ማምጣት ፈለግኩኝ። ዜማውን ዝም ብዬ ቢይዘው ስልኬ አይሰራም፣ በቃ ምንም ዘግቷል። እና ደጋግሜ እያልኩት እየጻፍኩኝ ነበር መሄደው ማለት ነው። እና ባስ የሆነ እንትን መጣ፣ ሲኖትራክ፣ እኛ ያለነው ሚኒባስ ውስጥ ነውና ሊገጨን ነው። ስለዚህ መሸሽ አለብኝ ማለት ነው። ያው ከዛ ውስጥ የትም ባልሄድም ብቻ ኦኦ ብዬ ተነሳው ማለት ነው። እና ኦ ኦ ኦ ኦ የሚለውን ያኔ ነው የሰራሁት ማለት ነው። Actually አሁን እንደ መለያ ሰው እኔ አዳዲስ የምሰራቸው ነገሮች ላይም ስለማስቀምጣት ይታወቃል ማለት ነው። እና እሱ ቀን አይረሳኝም። የተመለስኩት ሐምሌ 16 ነው። ሐምሌ 16 ማታ ነው ራሴ ነኝ የማቀናብረው፣ ራሴ ነኝ የሰራሁት ማለት ነው ሙዚቃውን። በዛ እኔ በጣም ማለት በልጅነቴ የአበበ ተካን ሙዚቃዎች እወዳቸዋለሁ፣ አዳምጣቸው ነበረ። አይ ጉዲ መላመዲ፣ አይ ጉዲ መላመዲ፣ አይ ጉዲ መላመዲ፣ አይ ጉዷ መላመዷ፣ አይ ጉዷ መላመዷ፣ አይ ጉዷ መላመዷ። ኦ በጣም ደስ ይለኛል ይህ ዘፈን ማለት። ከሙዚቀኞች ኤልያስ መልካ፣ actually ኤልያስ መልካ ዛሬ ልናገር፣ እኔ ያጎቴ ልጅ ነው ለእኔ ማለት ነው። እኔ ተናግሬ አላቅም። ብዙ ጊዜ አብሬው ብዙ ቆይቻለሁ፣ ግን አልልም ማለት ሌላ ነገር እንዲመስልም አልፈልግም። ግን ልጁ በሙያ በጣም ብዙ ነገር አስተምሮኛል። እሱም እና በጣም የማከብረው ሰው ነው። በጣም ማደንቀው ሰው ነው በሙያ። እሱን ላመሰግን እወዳለሁ። ላደረገልኝ ብዙ ነገር፣ በጣም ብዙ ነገር አድርጎልኛል። አመሰግናለሁ በጣም እሱን። ሰለሞን ኃይለማርያም ቅድም እንዳልኩ በሙዚቃ እሱም እንደዛው። እኔ ባይለየኝ ደስ የሚለኝ ታምራት ነበር። ማለት ስራዎቹ በጣም በቃ ይገርሙኛል። የነበረው ነገር አንለያይም የሚለው አልበም ውስጥ አሁንም ገብቻ ያለው ቢኖር ደስ የሚለኝ ወጣትም ነበር፣ ብዙ መስራትም ይችል ነበረ። እሱን ለእሱ ማስታወሻ ብዬ አንድ ዘፈን ሰርቻለሁ። አሁን በቅርብ ይለቀቃል። አዲስ ስራ ነው። አሁን በቅርብ ይለቀቃል። ያም ሆነ የሚል ማለት ነው። እንደዛ። እኔም በጣም አመሰግናለሁ።